እኛ ተገባይተን ገና ሌላ ሀሳብ ውስጥ ላይ ያለን ሰዎችን ብቻ ማሳየት አሳያለሁ። ኢንሻአላህ ያው አይተን።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? አለን ሁሉ ሰላም ነው። እንኳን አደረሳችሁ። እንግዲህ ቡቼ ወይም ደግሞ ቡሄ ወይም ደግሞ ሶሎል ይባላል። እንግዲህ ሰሞኑን በዓል ነበረ፣ ከእንግዲህ ይቀጥላል። እግዚአብሔር ይመስገን በስደት እያለፈ ነው። ከምንም በላይ ዋናው ነገር ጤና ነው። ሁላችንንም ደግሞ የአመት ሰው ይበለን፣ ጤናን ይስጠን፣ ሀገራችን ሰላም ያርግልን ማለት ነው። እንግዲህ ሰሞኑን ጠፍቼ ነበረ፣ መጥቻለሁ። ድምጼ ራሱ ወፍሯል ማለት ነው። እና በመቀጠል የመጣሁት በአሜና በሸምሰዲን ነው። እንግዲህ አሜና ሸምሰዲን ጥንዶች ናቸው፣ ባለትዳሮች ናቸው። በጣም ደስ የሚሉና ምርጥ ልጆች ናቸው ማለት ነው። እና ዛሬ በጣም ደስ በሚል ቪዲዮ ነው የመጣሁት። እንግዲህ አንድ ሰው ትዳር ከያዘ ብዙ ነገርን ይቀይራል። ብዙ ነገሮች በህይወታቸው አዳዲስ ነገሮች ይመጣሉ እና ከፍቅርም ከአብሮነትም ከተለያየ ነገር በኋላ ደግሞ የሚመጣው ከፈጣሪ የሚሰጠው ነገር ልጅ ነውና እንግዲህ አሚ እርጉዝ ነኝ ብላለች። እውነት ያድርገው ፈጣሪ አምላክ በሰላም ይገላግልሽ ነው የምለው። ምክንያቱም አንድ ሴት ካረገዘች እስከምትወልድ ድረስ በጣም ያጓጓልና እግዚአብሔር አምላክ የልጅ እናት ያድርግሽ። ሌላ ምንም አንልም። እንግዲህ ምን አማረሽ እያልን ነው። ያማረሽን ነገር ንገሪን፣ እኛም በምንችለው አለን። መቼም ፍትፈታ ካመረሽ አለሁልሽ፣ ከጎንሽ ነኝ። እና የምር ግን እንግዲህ የ6 ወር እርጉዝ ናት። በጣም ደስ ይላል። ያው እንግዲህ የ6 ወር እርጉዝ ናት ስላችሁ ሙምኪን እነሱ አሁን ለእኛ ከነገሩን መጋባታቸውን ከነገሩን ቢያንስ 4 ወር እንደ 5 ወር እንደዛ ሊሆን ይችላል። ግን ደግሞ እነሱ ከተጋቡ ትንሽ ሰንበት ስላሉ ማለት ነው። ስለዚህ በጣም ደስ ብሎኛል። ልጅ ማለት በጣም ትልቅ ነገር ነው፣ ከፈጣሪ የሚሰጥ ነው። ትዳርም ከፈጣሪ የሚሰጥ ነው። ስለዚህ እግዚአብሔር አምላክ በሰላም እንድትወልዱ በሰላም እንድትወልጂ ማለት ነው። ግን አባትም ይወልዳል እና አንድ ገበሬ አርሶ ኮትኩቶ ዘርቶ ምርት ካላገኘ ምንም አይነት ትርፍ የለውም፣ ካላመረተ ወይም ደግሞ አርሶ ካልዘራ ማለት ነው። ስለዚህ ትዳርም ደግሞ እንደዚህ ነው። በትዳርም ጀግና ሆኖ ቤቱን መስርቶ እንዲሁም በፍቅር አብሮ እየተሳሰበ እየተደጋገፈ ሲኖር ልጅ ሲመጣ ደግሞ ይበለጥ ቤቱ ይሞቃል፣ ፍቅር ይበዛል፣ ፍቅር ይጨመራል። ስለዚህ ዋናው ነገር ልጅ ስለሆነ ትዳር ይዞ ዝም ብሎ ቁጭ ማለት ምንም አይነት ለውጥ የለውም። በእርግጥ በአሁኑ ሰዓት የኑሮ ውድነቱን በማየት ልጅ እወልዳለሁ ማለት በጣም ከባድ ነው። ግን ቢሆንም ደግሞ ልጅ የሚመጣው የራሱን እንጀራ ይዞ ነው የሚመጣው። ስለዚህ እግዚአብሔር አምላክ በሰላም ውለዱልን ማለት ነው። እንግዲህ አማቻችን ሸምሰዲን እንግዲህ አባት ልትሆን ነው። እንኳን ደስ ያለክ አማቼ። የምር በጣም ነው ደስ የሚለው። እንዴ እኔ ራሱ ማለት ነው ልጅ በጣም ስለምወድ እና የሆነ ስሜቱ ከባድ ነው ማለት ነው። እና ብዙዎቻችን ለምን ሚዲያ ላይ ትናገራለሽ፣ ለምን መናገር አስፈለገ ምናምን ስትሉ ነበረ። እንደ አንድ ሰው እኮ ዩቲዩብ ላይ እኮ እኔ እንጃ ቤት ልክ እንደ ቤተሰብ እኮ ነው። ሲከፋችሁ የምናዋያችሁ ወይም ደግሞ ሲከፋቸው ያው እየነገሩን እንደገና እንደዚህ አይነት ደግሞ ትልቅ ደስታ ሲመጣ ዝም ማለት ተገቢ ነው ብዬ አላስብም። ምክንያቱም በትዳራቸው ነግረውን በጣም ደስ ብሎናል፣ ብዙዎቻችሁ ደስ ብሏችኋል። ስለዚህ ይሄ ደግሞ ትልቅ ደስታ ነው፣ የትዳራቸው ውጤት ነው፣ የአብሮነታቸው ውጤት ነው፣ የፈጣሪ ስጦታ ነው። ስለዚህ ቢነግሩን ምንም ችግር የለውም። ስለዚህ commentator ኦች አረጋጉት። እንግዲህ ልክ እንደ አንድ ቤተሰብ ምን ያስፈልግሻል፣ ራስሽን ጠብቂ፣ እንደዚህ ነው፣ ምን አማረሽ ነው እኛ ማለት ያለብን እንጂ ምን አስፈለገ፣ ለምን እንደዚህ አልሽ አይባልም። ስለዚህ ደስታው ለእኛም ብታካፍለን ወይም ደግሞ ቢያካፍሉን በጣም ነው ደስ የሚለው ማለት ነው። ምንጥስ ሊያስበላኝ ነው ራሱ ሀቅ ነው ማለት ነው። እና እንደዛ ነው። እኔ ራሱ ማለት ነው ስወልድም ሳረግዝም ካልነገርኳችሁማ እኔ አይደለሁም ስላችሁ እና እምዬ እንኳን ደስ ያለሽ፣ የምር በድጋሚ እንኳን ደስ ያለሽ። ፈጣሪ አምላክ ደግሞ ልጅሽን ወልደሽ አቅፈሽ የምናይሽ አድርገን እግዚአብሔር አምላክ። ማርገዝ ነው መውለድ ና ነው እና ይሆናል። ማሳደግ ደግሞ እናት የሚለውን ይይዛልና እናትነት ትልቅ ሚስጥር ነው። እናትነት ትልቅ ስጦታ ነው። ስለዚህ በሰላም ውለጅልን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እንጃ ምን ልበላችሁ። የሰው ልጅ በሃይማኖቱ ጎበዝ ሲሆን፣ በሃይማኖቱ ሲጠነክር፣ በቃ ጎበዝ ራሱን ችሎ ሲኖር የኔ አሁን ለምሳሌ ብዙ ሰዎች በተለያየ ነገር በዘር በሃይማኖት እየተከፋፈሉ ራሳቸውን የሚያዋርዱ ሰዎች አሉ። እነሱ ደግሞ ከእንደዚህ አይነት ነገር ነፃ ናቸው። የራሳቸውን ሃይማኖት ያከብራሉ፣ ስራቸውን ይሰራሉ፣ መሳቅና መጫወት ባለባቸው ጊዜ ይጫወታሉና በጣም ነው የማከብራችሁ። በጣም ትልቅ respect አለኝ እና እስኪ ወደ ቀጣይ ቪዲዮ ልጋብዛችሁ። እሺ ምርጦችዬ፣ እንግዲህ እነማማ ጨቤን እንዳያችኋቸው ነው። በጣም ውሃ እየተረጫጩ ነው። Prank ነው። ሰሞኑን በጣም በሚገርም ሁኔታ prank ኡ ሁሉ ጭቃ መቦካት፣ ውሃ መድፋት ምናምን ሆኗልና በጣም ገረመኝ። እኔ እዚህ ከመዳን ቤት ውሃ ካፈሰስኩኝ ወይም ደግሞ መብራት አብርቼ ከወጣሁ ሙከየ ከፍቼ ከተውኩ ምናምን እንጡጥ ነው የሚሉትና እንደዚህ ያን ያክል ኢትዮጵያ የውሃ ውሃ ረክሷል እንዲህ የኑሮ ውድነቱ ምን ላይ ነው የተወደደው እያልኩ ነበርና ለማንኛውም ፍቅራቸው በጣም ደስ ይላል። ያው ግን እኔ የውሃው ነገር በምር ይጣራለን፣ የኑሮ ውድነቱ ውሃን አያካትትም ማለት ነው። እና ፍቅራችሁን ያብዛላችሁ። ብዙዎቻችሁ ደግሞ ለምን ቢኒ ለምን ስራ አትሰራም ሁሌ እሷ ጋር ሁሌ ቤት ለቤት ምናምን የምትላላችሁ። በእርግጥ አንዳንድ ሴቶች እኛ የማንወደው ወይም ደግሞ የማይመችን አለ ወንድ ልጅ እንደዚህ መጥበህ ወይም ደግሞ ቤት ለቤት ሲሆን ማለት ነው። እና ደግሞ እውነት ለመናገር እኛ ቢኒን የምናየው ወይም የምታዩትኝ ሁሌም ቪዲዮ የሚሰራው እኮ 10 ደቂቃ ነው አይደለም? ቪዲዮ የሚለቁት 15 ደቂቃ ነው። ያን ቪዲዮ ተቀርጾ ነው እንጂ live ላይ እንደዚህ አይገቡም። ሲጀመር ቪዲዮ ነው የሚሰሩት። ስለዚህ እንደዚህ በራሳችን አመለካከት ብቻ ዛሬም ነገም ነገ ወዲያም ቪዲዮ ስለለቀቁ ግዴታ ከቤት ነው የሚውለው ማለት የለብንም። ሲቀጥል ደግሞ የሰዎችንም ስሜት መጠበቅ አለብን። እኛ እንደ commentator ወይም ደግሞ እንደ አንድ ቤተሰብ አስተያየት መስጠት፣ ፍቅራችንን መግለጽ፣ ይሄ ነገር ልክ አይደለም ብሎ መናገር ተገቢ ነው። ግን ቢሆንም ደግሞ እኛ የምንመለከተው ቪዲዮውን፣ እኛ የምንመለከተው የሚሰሩትን ስራ እስከሆነ ድረስ ስለነሱ ስለ ግል ህይወታቸው እንደዚህ ነው እንደዚህ ነው ባንል፣ ብዙ commentator ኦች አንድ አይና እንዴት አገባሽ እስከ ማለት ድረስ የደረሳችኋላችሁ። በጣም ብዙ ነገር ወጣ ያለ ነገር ትናገራላችሁና ግን የቤታችንን ማየት አለብን። እኛ የራሴን የህይወት እኔ እንደዚህ የቪዲዮ 10 ደቂቃ ስለሰራው ወይም ደግሞ 10 ደቂቃ ጥሩ ነገር ስለተናገርኩኝ የሆነ ስለዛኛው life ኤ ወይም ደግሞ ስለ ራሴ ስለ ቤተሰቦቼ ማወቅ ትችላላችሁ ማለት አይደለም። እኔ እስካሳወቅኳችሁ ማሳወቅ እስከፈለግኩት ድረስ ነው እንጂ ስለ እኔ መናገር ማውራት ትችላላችሁ፣ ግን በእርግጥ ማወቅ አትችሉም። ስለዚህ እንደዛ ስለሆነ ወጣ ያለ ነገር ባንናገር ራሳችንን ብንመረምር መልካም ነው። ሲቀጥል ደግሞ በእምነታቸውም ቢሆን የተለያየ ነገር እንላለን፣ በሰዎች እምነት ገብተን ማለት ነው። እምነት እውነት ነው፣ ከውስጥም ከውጭም በማንኛውም ቦታ ማለት ነው። ስለዚህ ለአንድ ሰው መልካም ምክርንም ስንናገር ወይም ደግሞ አንድን ሰው ስንነቅፍ ፈጣሪ እየሰማን እንደሆነና ስለ ፈጣሪ ፈጣሪን ተገዙ እያልን ከሆነ ቢያንስ እኛ ምን ያህል ፈጣሪ እንገዛዋለን? አንዲት ሴት አለባበሷ ስለተገለጠች ብቻ አንቺ እንደዚህ አንቺ እንደዚህ እያልን የምንሳደብ ከሆነ የኛ ራሳችንን ወደዛ አለባበሳችን ጥሩ ይሁን እንጂ ብቻ ይሄ ልብስ ብቻ ተገቢ ነው ብዬ አላስብም። ስለዚህ ፈጣሪ ሁሉንም ነገር ያያል፣ ከረቂቅ እስከ ግዙፍ ማለት ነው። ስለዚህ ይሄን ነገር እያሰብን ብንናገር በጣም ደስ ይለኛል። ምክንያቱም እኛ ሰዎች ነን። ፈጣሪ ደግሞ የሚሸወድ አምላክ አይደለም። ወይም ደግሞ ልታይ ልታይ ለሚል ሰው ፈጣሪ አይወድም። ሲጀመር እኔ እምነቴ ደካማ ከሆንኩ ጸልዩልኝ፣ ዱአ አድርጉ፣ አለቀ። ይሄ ነው ትልቁ ይሄ ትልቁ ኃይል ነው አይደለ? ከፈጣሪ ጋር እናንተ የምትገናኙበት ይሄ ነው፣ ጸሎት ወይም ዱአ ነው። እነዛ ሰዎች ደግሞ ተግባራቸው ትንሽ የወረደ ወይም ከሃይማኖት ወጣ ያለ ስለሆነ በመሳደብና በመተቸት የሚስተካከል ነገር የለም። ሲቀጥል ደግሞ በሰዎች ሕይወት እየገባን ትንሽ ግራ ባንጋባ ወይም ደግሞ ራሳችንን ከፈጣሪ ጋር ባናለያይ፣ ራሳችንን ከፈጣሪ ባናርቅ ብዬ ምክሬን አስተላልፋለሁ። በተረፈ የነበረኝ ቆይታ ይሄን ይመስል ነበር። ሀገራችን ኢትዮጵያ ሰላም ያርግልን። ሁላችሁንም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። Like እና share ማድረጋችሁን እንዳትረሱ። አመሰግናለሁ። Bye። ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን። Bye bye።